በተለያየ የውጭ ሀገራት የዓለም ክፍሎች ላይ ዘመድ ያላችሁ፣ ቤተሰብ ያላችሁ እና ድጋፍ የሚደረግላችሁ በኢትዮጵያ ውስጥ የምትኖሩ ወዳጆቼ ልትረዷቸው የሚገቡ አራት ነጥቦች አሉ ብዬ ይህንን ቪዲዮ ለእናንተ አቅርቤላችኋለሁ። አራቱ ነጥቦች ምንድናቸው ወደሚለው ቀጥታ ከመሄዴ በፊት ይህንን ቪዲዮ እንድሰራ ያስገደደኝን አንድ ነገር ልንገራችሁ። ሰሞኑን ከአሜሪካን ሀገር ከመጣ አንድ ወንድሜ ጋር በዚህ ጉዳይ ላይ ስናወራ ነበር። ይሄ ወንድሜ ምን ነገረኝ? አብዛኛው በውጭ ሀገር የሚኖር ኢትዮጵያዊ የሚሰራቸው ስራዎች የጉልበት የልፋት ስራዎች ናቸው። እነዚህ ስራዎች ከ8 ሰዓትና ከዛ በላይ ለሆነ ሰዓታት የሚሰሯቸው ስራዎች ናቸው። 8 ሰዓት ሰርቶ አንዳንዱ $100 ያገኛል። ከዛ $100 ላይ ታክስ $20፣ $30 ሲቀነስ በቀን ውስጥ 8 ሰዓት ያህል 10 ሰዓት ያህል ሰርቶ ወደ $70 አካባቢ ያገኛል። ይሄኛው በቂ ስለማይሆን ተጨማሪ ደግሞ የ5 ሰዓት የ6 ሰዓት ስራ ደግሞ ይሰራል። ይሄ ደግሞ በቀን ውስጥ ቢያንስ ለ14 እና ለ15 ሰዓታት እንዲሰራ የግድ ይለዋል። ይሄንን የምነግራችሁ ይሄ ወንድሜ የነገረኝን ነገር ነው። ይሄን ያክል ሰርቶ፣ ይሄን ያክል ደክሞ፣ ይሄን ያክል ለፍቶ የሚያገኘውን ገንዘብ በተቻለ መጠን አንደኛ ለራሱ፣ ለቤት ኪራዩ፣ ለዕለት ጉርሱ፣ ለሚያስፈልጉት ነገሮች ያውለዋል። በሌላ በኩል ደግሞ እንደገና ከዚህ የሚተርፈውን ገንዘብ ወደ ኢትዮጵያ ይልከዋል አለኝ። ከዚህ ጋራም ተያይዞ በጣም ብዙ ነገሮች ነገር። ይሄ ብቻ አይደለም። በአረብ ሀገር የሚሰሩ እህቶችን በአንድም ይሁን በሌላ አጋጣሚ አግኝቼ ሳወራቸው ደግሞ እነሱ የሚያነሱልኝ ነጥብ ምንድነው? ቢያንስ ቢያንስ ከሌሊቱ 12 ሰዓት እስከ ምሽቱ 4 ወይም 5 ሰዓት አንዳንዴም 6 እና 7 ሰዓት ድረስ እንሰራለን። ጽዳት እንሰራለን፣ ምግብ እናበስላለን፣ ሌሎችንም ስራዎች እንሰራለን እና ይሄንን ሁሉ ሰዓት ቆመን ሰርተን የምናገኘውን ገንዘብ ነው ወደ ሀገር ቤት የምንልከዋል። ይሄ ከአሜሪካ የመጣው ወንድሜ የነገረኝና በጣም የገረመኝ ነገር፣ እኔ ለምሳሌ ፋብሪካ ውስጥ ሰራ ነበር። ይሄ ፋብሪካ ማሽኑ አምርቶ ወደኛ ሲልክ እኛ የተመረተውን ምርት pack እናደርጋለን። ማሽኑ በመካከል ሲያርፍ ወይም ማምረት ቢያቆም እኛ ቁጭ እንድንል ግድግዳ እንድንደገፍ እንኳን አይፈቀድልንም። ለ8 ለ10 ሰዓት ቆመን ነው የምንሰራው አለኝ። ይሄንን ሐሳብ ሲነግረኝ በዚህ ሀገር ያላችሁ እንደዚህ አይነት ዘመዶች ያሏችሁ እና ደግሞ ገንዘብ የሚላክላችሁ ሰዎች አራት ነገሮችን ብታውቁ መልካም ነው፣ ጥሩ ነው ብዬ አስቤያለሁ። አንደኛው እንድታውቁት የፈለግኩት ነገር በውጭ ሀገር ዘመድ ያላችሁና ድጋፍ የምታገኙ ሰዎች እድለኞች እንደሆናችሁ። በጣም ብዙ ሰዎች ደጋፊ ወገን አጥተው፣ ረዳት ዘመድ አጥተው፣ ከነሱ በተሻለ የኑሮ ሁኔታ ደረጃ ላይ የሚገኝ ሰው በማጣት አንድ እርምጃ መራመድ አቅቷቸው በብዙ ሀዘን፣ በብዙ ቅሬታ፣ በብዙ ውድቀት ውስጥ ነው ያለው። እናንተ ግን ከነዛ በተሻለ ሁኔታ ላይ ሆናችሁ በተለያየ መልኩ ድጋፍ የምታገኙ ሰዎች ናችሁ። ስለዚህ እድለኛ ናችሁ። ሁለተኛው ነገር እነዚህ ሰዎች መድኃኒት ቢያስፈልጓችሁ፣ እዚህ ሀገር የማይገኙ የተለያዩ አይነት ነገሮች ቢያስፈልጓችሁ ድጋፍ ያደርጉላችኋል። ይሄም እድለኛነታችሁን ያሳያል። በጣም ብዙ ሰው እንኳን ሀገር ውስጥ የሌለ መድኃኒት ቀርቶ አገር ውስጥ ያለውን እንኳን ለመግዛት ብዙ እየተቸገረ እንዳለ ሁላችንም የምናውቀው። ስለዚህ እድለኛ ናችሁ። እድል ደግሞ ዘላለም ከኛ ጋር ሊኖር አይችልም። ባለ ሰዓት በአግባቡ መጠቀምን ይጠይቃል። ስለዚህ አንደኛው እንድታውቁ የምፈልገው ነገር እድለኛ እንደሆናችሁ፣ ሁለተኛ እንድታውቁ በጣም የምፈልገው ነገር በእውነት ገንዘቡ እንዴት እንደሚመጣ። እኔ በጣም ነው የደነገጥኩት። ብዙዎቻችን አሜሪካ ያሉ፣ አውሮፓ ያሉ፣ በተለያየ የዓለም ክፍሎች ያሉ ሰዎች የደላቸው የተንደላቀቁ ብዙ ገንዘብ የሚያገኙ ከዚያች ገንዘብ ላይ ለኛ የሚልኩ ነው የሚመስለን። እውነታው ግን ከዚህ በጣም ተቃራኒ ነው። እኔ የሰማኋቸው ነገሮች ሁሉ በጣም ነው የሚገርሙት። አንድ ሰው 16 ሰዓት ቆሞ ይሰራል። 20 ሰዓት ሁሉ የሚሰራ ሰው እንዳለ ሰምቼ እኔ በጣም ነው የገረመኝ። በጣም ያ የሚላክልን ገንዘብ ሰው 20 ሰዓት ሙሉ ቆሞ ላቡን አንጠፍጥፎ የወገቡን ህመም የእግሮቹን ጫና ተቋቁሞ በብዙ ልፋትና ድካም የሚያመጣው ገንዘብ ነው። እናንተ እጅ ላይ $100ም $200ም በድርሃምም በምንም ነገር ገንዘቡ እናንተ እጅ ላይ ሲመጣ ይሄ ገንዘብ የተለፋበት ነው፣ ይሄ ገንዘብ የሰው ላብ ያለበት ነው፣ ይሄ ገንዘብ የሰው ደም ያለበት ነው የሚለው እንዳትረሱ ሁለተኛ ያሳስባችኋል። ሶስተኛው ደግሞ እንድትገነዘቡት የምፈልገው ነጥብ ገንዘቡን በአግባቡ መጠቀም ነው።
አንዳንድ ጊዜ ከውጭ የሚመጣውን ገንዘብ ና እህቴ ልካለች እንብላበት፣ እንጠጣበት፣ ፈታ እንበልበት እንላለን። ነገር ግን ይሄ የሚመጣው ገንዘብ እኛ እንሻሻልበት፣ እንድንለወጥበት፣ የጀመርነውን ቢዝነስ እንድናሰፋበት፣ ያሰብነውን እቅድ እንድናሳካበት፣ በሆነ መልኩ የተሻለ ነገር ላይ እንድናውልበት የተሰጠን እድል የተሰጠን ገንዘብ ነው። እንደ ትርፍ ገንዘብ አትቁጠሩት። አንድ ሰው መንገድ ላይ ሲሄድ የወደቀ 100 ብር ቢያገኝ ያችን ብር በፈለገበት መልኩ ቢያጠፋው ምንም አይጨንቀውም። ለምን? አልለፋበትም፣ አልደከመበትም፣ ላቡን አላወጣበትም፣ ምንም ያደረገው ነገር የለም። ነገር ግን 30 ቀን ሙሉ ወር ሰርቶ ለፍቶ ደክሞ ወጥቶ ወርዶ ገንዘብ ቢያገኝ ግን ያንን ገንዘብ እንደፈለገ አያጠፋውም። ከውጭ ሀገር ያሉም ሰዎች ገንዘብ ሲልኩና ያ ገንዘብ እጃችሁ ሲገባ በእውነት የተለፋበት፣ የተደከመበት፣ 20 ሰዓት የተቆመበት፣ ብዙ ላብ የፈሰሰበት፣ እድሜ የተከፈለበት፣ በተለይ ደግሞ አረብ ሀገር ያሉ ሴቶች ሲሆኑ ጤናም ሳይቀር የተከፈለበት እንደሆነ እንዳትረሱት ነው። ሶስተኛው። አራተኛውና የመጨረሻው አመስጋኙ ነው። እነዚህ ሰዎች እድሜያቸው፣ ላባቸው፣ ጤናቸው፣ ህመማቸው የተደመረበትን ገንዘብ ሲልኩ እናንተ አመስጋኝ ልትሆኑ ይገባል። እነዚህን ሰዎች ልታመሰግኗቸው፣ ልትባርኳቸው፣ እናትም ብትሆን አባትም ቢሆን ዘመድም ቢሆን ምንም ቢሆን አመሰግናለሁ፣ እግዚአብሔር ይባርክ፣ እግዚአብሔር ይስጥህ፣ እኔም ደግሞ ነገ ተለውጬ ሌላ ሰው የምረዳ ሰው እንደሆን ይርዳኝ ብላችሁ አመስጋኝ ልትሆኑ ይገባል። እግዚአብሔርንም ልታመሰግኑ ይገባል። እነዚህንም ሰዎች ልታመሰግኑ ይገባል። እነዚህ አራት ነገሮች እንዳትረሷቸው። አመሰግናለሁ።